ሚኒሊክ ተወልዶ ባያነሳ ጋሻ ካሊድ ነው ነበር የኔ መጨረሻ ይላል። ሚኒሊክን ጠልቶ አድዋን መውደድ የማይገናኙ ነገሮች ናቸው። ሚኒሊክ ለኢትዮጵያ አንድነት ኩራት፣ ጀግንነት አምሳያ ነው። ታሪክ የማታውቁ ሰዎች ስለ ታሪክ የማታውቁትን አትዘባርቁ። ለምሳሌ አጼ ምኒልክ የወሎ 30 ሺህ ሙስሊሞችን በአንድ ጉድጓድ ጨፍጭፎ የቀበረ ነው ሲልህ፣ አንዱ ደግሞ አጼ ምኒልክ እኮ ከአድዋ ጦርነት በኋላ ሙስሊሙ ለብቻው የአሞራ እራት እንዲደረግ ያደረገ ጨካኝ ንጉስ ነበር ይላል። መለስ ብለህ ስታየው ከ30 ሺህ ሙስሊሞች በላይ በአንድ ጊዜ ገሎ ጉድጓድ ያደረገው አጼ ዮሐንስ እንጂ አጼ ምኒልክ እንዳልነበር ትረዳለህ። እጅግ በሚገርም ሁኔታ የሙስሊም ሬሶችን በአድዋ ጦርነት ጊዜ አሞራ ያስበላ ነበር ይላል። አንድ ሰው ከሞተ በኋላ ምንነቱም አይለይም። አንድ ሁለተኛ፣ ግንባራቸው ላይ ሲጻፍባቸው ነበር ሙስሊምና ክርስቲያን ተብሎ በአድዋ ጦርነት ጊዜ። የማይመስል ነገር አናውራ። በመጀመሪያ ደረጃ ታሪክ አንብቡ። የማይቀላቀለውን እያቀለቀላችሁ መሀይምነታችሁን በደንብ ፍንትው አድርጋችሁ አታውጡ። ሚኒሊክ የኢትዮጵያ ኩራት ነው። Viva!
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ሰላም ለእናንተ የሁልጊዜ ምኞቴ ነው። እንዴት እንዴት ናችሁ? ሰላም ነው። ዛሬ በአንድ ርዕሰ ጉዳይ ሳይሆን ወይም ደግሞ ትምህርት ሳይሆን ምን መሰላችሁ፣ በአንድ እንትን በአንድ እኝ ፊት ሰውዬ እኝ ልንል መተናል።
ሰላም። ኢትዮጵያ ውስጥ 15 ለኑሮ ምቹና ውብ ከተሞች ቅደም ተከተል፦ 15 አርባ ምንጭ፣ 14 ወራቤ፣ 13 ጋምቤላ፣ 12 ናዝሬት፣ 11 ደሴ፣ 10 ደብረ ብርሃን፣ 9 ሐረር፣ 8 አክሱም፣ 7 ጎንደር፣ 6 ኮምቦልቻ፣ 5 ድሬዳዋ ድሬ፣ 4 ሐዋሳ፣ 3 መቀሌ መቀለ፣ 2 ባህር ዳር፣ 1 1። የኢትዮጵያ መዲና ዋና ከተማችን አዲስ አበባ፣ ሸገር አዲስ አበባ። ታተላችሁ አመሰግናለሁ። በቲክቶክ እና በዩቲዩብ ቤታችን ካሊድ ቲዩብ ገብታችሁ ዘና ፈታ ይበሉ። መልካም።
እናም ሰውየው እንዳያችሁት ነው፣ እንዳያችሁት ነበርና በምን ስሌት ነው እና ጎንደርና አክሱም ለኑሮ ምቹ ሊሆኑ እንደቻሉ ሰባተኛና ስምንተኛ ምናምን ነገር ሲል ነበረ። ቀባጣሪው በጣም ማከብረው ሰው ነበረ ከዚህ በፊት። እና ጎንደር ሙስሊም ወንድሞች እየተጨፈጨፉ ወይም እየተቀጠቀጡ ስለሆነ ነው በምናምን ደረጃ ያስቀመጥካቸው። ለኑሮ አስጊ ብትላቸው እኮ እናምነህ ነበረ። ማነህ አቡ ካሊድ ደንባራው ምናልባት ለሟች ማለት ምንድነው ተረቱ ባካችሁ? እንትን ካሉት መቃብርም ይደላል አይነት ነገር ነው። ምናልባት እንትኑን አላውቀው ማለት እንትኑን አላስታውሰውም። ሙቅ ካሉት መቃብርም ይሞቃል አይነት ሀሳሰብ ነው ያየውበት። ማለት ለአንዳንተ አይነቱ ሬሳ ምናልባት ምቹ ሊሆን ይችላል። ግን ወንድሞች በአሁኑ ሰዓት ሙስሊም ወንድሞች ጎንደርና ምንድነው እዛ ደሴ ላይ ምን እየተካሄደ እንደሆነ እናውቃለን፣ እያየነው ነው በየሚዲያው። አንተ ግን ሬሳ የሞትክ ስለሆንክ ማለት ነው፣ የምሬን ነው ምልህ፣ ሞተሃል ሞተሃል በቃ። በእንደዚህ አይነት ነገር ምናልባት እንደ እንትን አይተው ከሆነ ወይም ደግሞ እንደ የሆነ audience ለመሰብሰብ ከሆነ ያዋጣል፣ ምንም ችግር የለም። እኔ የመታወቅና ያለመታወቅ ጉዳይ አይደለም። ወይም ደግሞ የሆነ ነገር እንትን ልትል ትችላለህ፣ ቅናት ወይም የሆነ ነገር ምናምን ልትል ትችላለህ። ህሊና ይግዛ ማለት ህሊና ማለት አንተ ምቹ ናቸው ምናምን ብለህ ከምትላቸው ከተሞች ይልቅ ማለት ነው በጣም በጣም ምቹ የሆኑ ከተሞች አሉ። አንተ ዛሬ ጎንደርና አክሱም፣ ደሴ ምናምን፣ ባህር ዳር ሙስሊም ወገኖች እየተቀጠቀጡ እየሞቱልህ ነው። አንተ ግን ሬሳ ስለሆንክ ምንም በቃ ህሊና ዝግ ስለሆነ ማሰቢያ ስለተደፈነ ማለት ነው በእነሱ ላይ ትጨፍራለህ። አንደኛ ምናምን ምናምን ትላለህ፣ ለኑሮ ምቹ ምናምን ነገር ምሰማ የለም አባቴ።
ምኒልክ ተወልዶ ባያነሳ ጋሻ ካሊዲኖ ነበር የኔ መጨረሻ ይላል። ምኒልክን ጠልቶ አድዋን መውደድ የማይገናኙ ነገሮች ናቸው። ምኒልክ ለኢትዮጵያ አንድነት ኩራት፣ ጀግንነት አምሳያ ነው። ታሪክ የማታውቁ ሰዎች ስለ ታሪክ የማታውቁትን አትዘባርቁ። ለምሳሌ አጼ ምኒልክ የወሎ 30 ሺህ ሙስሊሞችን በአንድ ጉድጓድ ጨፍጭፎ የቀበረ ነው ሲልህ፣ አንዱ ደግሞ አጼ ምኒልክ እኮ ከአድዋ ጦርነት በኋላ ሙስሊሙ ለብቻው የአሞራ እራት እንዲደረግ ያደረገ ጨካኝ ንጉስ ነበር ይላል። መለስ ብለህ ስታየው ከ30 ሺህ ሙስሊሞች በላይ በአንድ ጊዜ ገሎ ጉድጓድ ያደረገው አጼ ዮሐንስ እንጂ አጼ ምኒልክ እንዳልነበር ትረዳለህ። እጅግ በሚገርም ሁኔታ የሙስሊም ሬሶችን በአድዋ ጦርነት ጊዜ አሞራ ያስበላ ነበር ይላል። አንድ ሰው ከሞተ በኋላ ምንነቱም አይለይም። አንድ ሁለተኛ፣ ግንባራቸው ላይ ሲጻፍባቸው ነበር ሙስሊምና ክርስቲያን ተብሎ በአድዋ ጦርነት ጊዜ። የማይመስል ነገር አናውራ። በመጀመሪያ ደረጃ ታሪክ አንብቡ። የማይቀላቀለውን እያቀለቀላችሁ መሀይምነታችሁን በደንብ ፍንትው አድርጋችሁ አታውጡ። ምኒልክ የኢትዮጵያ ኩራት ነው። ቪቫ ናቸው። ምኒልክ ለኢትዮጵያ አንድነት ኩራት፣ ጀግንነት አምሳያ ነው። ታሪክ የማታውቁ ሰዎች ስለ ታሪክ የማታውቁትን አትዘ
ውድ የተከበራችሁ የቲክቶክ ቤተሰቦች፣ ሙስሊሚት ወንድሞቼ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እኔን ክርስቲያን ጋር ሰላም ብያቸዋለሁ። እሺ አቡ አሚራ ሰላም ብያለሁ ማለት ነው። ስለ ምኒልክ የሚያነሳ ሰው የሚያዘባርቅ፣ ታሪክን የማያውቅ አድርገህ ቆጥረዋል። ማሻአላህ፣ አንተ ታሪክን እንዳነበብክ ነው የተረዳሁት ማለት ነው። አላህ ይጨምርልህ፣ በርታ። ሲቀጥል አንተ ታሪክ ያነበብክ ከሆንክ ምኒልክ ለኢትዮጵያ መልካም ነገርን ሰርቷል፣ ፍትሃዊ መሪ ነበር፣ ሰላምን የሚያሰፍን ነበር ካልክ እስኪ አንተና እኔ ወላሂ ሰው ባለበት እንወያይ። አንተ ያኔ ታሪክን ያነበብክ ሰው ነህ። ምኒልክ የማይካድ እውነታዎች አሉ። ጥቂት ነገር ለኢትዮጵያ መልካም ነገር ሰርተዋል። ነገር ግን ይሄን ያህል ከፍ የምታደርግ ከሆንክ እስኪ እውነተኛ መሪ ነበር የምትለው ከሆንክ أقسم بالله ሰው ባለበት ላይ ከአንተ ጋር ለመወያየት ዝግጁ ነኝ እኔ። የእውነት አንተ ታሪክን ያነበብክና ታሪክን ያጠናህ ከሆነ አሁንም በአክብሮት ጠይቃለሁ። እስኪ እንወያይ አንተና እኔ ታሪክን ያጠናህ ከሆንክ።
በጣም የሚገርም ታሪክ አንባቢ ነህ። ማሻአላህ ማሻአላህ፣ በጣም ትለያለህ ከነስምህም ጭምር ማለት ነው። የእኛ ታሪክ አንባቢ፣ ታሪክ አዋቂ አቡ ሀሚራ ከነስምህም ጭምር ነው። ገራሚ ስም አቡ ሀሚራ፣ አቡ ሀሚራ ትላለህ። አቡ ሀሚራ በነገር ላይ በጣም ምርጥ ስም ነው። ወደፊትም ብዙ ሀሚሮችን እንደምትፈለፍልልን ተስፋ እናደርጋለን ኢንሻአላህ ቢኢዝኒላህ። ያንተ አይነቱን ሀሚር አልወጣኝም። እንግዲህ ሙስሊም ሲቀጥል ከአንተ አይነቱና ከመሰሎቹ በመጣ እንትን ነው የምደፈረው። ልፍስፍስ በቃ ሙስሊሞች አድዋ የዘመቱ ሙስሊሞች በምን ለዩ ነበረ? አጼ ምኒልክ የክርስቲያኖቹን ሬሳ አንስተው የሙስሊሞቹን በምን ለይተው ምናምን ነገር ስትል ነበር። እና የአጼ አገዛዝ ስርዓት፣ የአጼ ምኒልክ አገዛዝ ስርዓት ዛሬ ላይ አንተ ሰፈር ላይ ክልል 3 ላይ ምን እየተካሄደ ነው? በምን ተለይተው ነው ደረሶች እየተቀጠቀጡ ያሉት? ጥሩ እንትን ይመስለኛል። እስቲ በምን ጥያቄን በጥያቄ መልሰው እስቲ። አንተው ሰፈር ላይ፣ አንተው መንደር ላይ ሙስሊሞች በምን ተለይተው ነው እየተቀጠቀጡ ያሉት? እስቲ መልስ አቡ አሚራ። አረ እናስብ ወገን፣ እናስብ፣ እናስብ፣ እስቲ እናስተውል። ማለት እስቲ የምንጠይቀውን ጥያቄ እንወቅ። የእኛ ታሪክ አንባቢ እስቲ በርታለን። ብዙ ታሪክ አንባቢዎችን ሀሚሮችን እንደምትፈለፍልልን ተስፋ እናደርጋለን። መቼም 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 ዲነል እስላም ከአንተው ሰፈር እንጂ ከሌላ ቦታ ተደፍሮ አያውቅም። እያየነው ነው አቡ ሀሚራ፣ እያየነው ነው ምን እየተካሄደ እንደሆነ፣ ከትላንት ወዲያ ምን እንደተካሄደ። ይቅር ብቻ። ለማንኛውም ይችን መልእክቴን ለጋሽ አቡ ሀሚራ እንድታደርሱልኝ ዘንድ በአክብሮት ጠይቃለሁኝ። ስለነበረን ቆይታ ከልብ አመሰግናለሁኝ። ክበሩልኝ፣ እኖሩልኝ። በያላችሁበት ክፏችሁን ያሪቀው። አበሮስ ነበርኩኝ። ይቀንሌና ገለቶሚ በጣም አመሰግናለሁ። አሾክረው።